ቻናል በቀላሉ እንዴት አድርጋችሁ እንደምትከፍቱና ከከፈታችሁ በኋላ ደግሞ ቪዲዮአችሁን ወደ ዩቱብ እንዴት አድርጋችሁ share እንደምታደርጉ ጭምር አሳያችኋለሁ ማለት ነው። ዩቱብ ስለከፈታችሁ ብቻ ግን አይከፍላችሁም። ማወቅ ያለባችሁ ነገር ከከፈታችሁ በኋላ 1000 subscribe እና 4000 ሰዓት መሙላት ይኖርባችኋል። እሱ ከሞላችሁ በኋላ ቻናላችሁን monetize ታደርጋላችሁ። እዛኔ ነው ዶላር ማስቆጠር ወይም ደግሞ ቪዲዮ እየሰራችሁ ዶላር ማግኘት የምትችሉት ማለት ነው። ስለዚህ አሁን በቀላሉ ይሄንን ቻናል እንዴት አድርጋችሁ እንደምትከፍቱ አሳያችኋለሁኝ። በቀላሉ ወደዚህ እገባለሁኝ፣ ወደ ዩቱብ ቻናል። ባለፈ ሰርቼላችሁ ነበር፣ ነገር ግን አልገባንም፣ በድጋሚ ከፍተሽ አሳይን ስላላችሁኝ በድጋሚ መጥቻለሁ ማለት ነው። አሁን ቀላል አድርጌ አሳያችኋለሁ። ወደ ዩቱብ እገባለሁ። ከዛ በኋላ profile ኤን እነካለሁኝ እችን ማለት ነው። በጣም ቀለል ባለመልኩ መልሼ ደግሞ ራሱን profile ኤን እነካለሁ። ይሄን ተጭኜ ስገባ ግን ኢሜይሌ ስለሚታይ ግዴታ መሸፈን አለብኝ። እሺ፣ profile ኤን ተጭኜ ገባሁ። ከዛ መልሼ ራሱ profile ኤ ተጭኜ ገባሁ ማለት ነው። ከዛ በኋላ በሶስተኛ ደግሞ ምንድን ነው የምነካው? እችን ቀስቷን ብቻ እነካለሁኝ። እችን ቀስቷን እነካለሁኝ። ሁላችሁም ጋር ይኖራል። እችን ቀስት ነክታችሁ ወደ ሌላ ቦታ ይመራችኋል ማለት ነው። በራሱ በጣም ቀላል ነው። እሺ፣ አሁን ቀስቷን እነካለሁኝ። ቀስቱን ነክቼ መጣሁኝ። አሁን ይከፍትልኛል ማለት ነው። ስለዚህ ምንም የምትነኩት ነገር የለም። እንደመጣችሁ እቺን ትነካላችሁ ማለት ነው። በጣም ቀለል ባለ መልክ ነው ማሳያችሁ። መልሶ ደግሞ ሲመጣልኝ ይህንን ራሱ እነካዋለሁኝ። እዚህ ላይ ደግሞ የፈለጋችሁትን ስም ትሰጡታላችሁ ማለት ነው። ብትፈልጉ የፈለጋችሁትን ሀገሬ፣ ምኔ፣ ሜሪ፣ ደመቁ የፈለጋችሁትን። ስለዚህ እኔ ለምሳሌ ሀገሬ ብለው እዚህም ከታች እንደዛው ሀገሬ አያችሁ፣ የፈለጋችሁትን ስም መስጠት ትችላላችሁ። ከዛ በኋላ ደግሞ እችን እነካለሁኝ። ይሄንን አያችሁ፣ ይሄንን ማለት ነው። ከዛ በኋላ እዚህ ጋር የተወለዳችሁበትን ዓመተ ምህረት ታስገባላችሁ። በጣም ቀለል ባለ መልክ ማለት ነው። 10 January፣ እዚህ ጋር ደግሞ 1975። ከዛ በኋላ መልሳችሁ ይሄንን ትነካላችሁ። እዚህ ጋር ደግሞ ወንድ ሴት ብሎ ምርጫ ይሰጣችኋል ማለት ነው። ሴት ከሆንሽ ሴት፣ ወንድ ከሆንክ ደግሞ ወንድ። ስለዚህ ሴት። ከዛ በኋላ ካስገባችሁ በኋላ 10 January 1975፣ ከዛ በኋላ እዚህ ጋር ሴት ብየዋለሁኝ። ከዛ ከጨረስኩ በኋላ ደግሞ እችን እነካለሁኝ። ይሄንን አይታችኋል። ይሄንን ማለት ነው። አሁን እዚህ ጋር ነው ጨዋታው ማለት ነው። ባለፈም የሰራሁት ቻናሌ ላይ በጣም ጥንቃቄ ሰጥቻችሁ ነበረ። ኢሜላችሁን በጭራሽ መርሳት የለባችሁም። ኢሜልና password ኣችሁን ረሳችሁ ማለት የሰራችሁት ሙሉ መና ቀረ ማለት ነው። ግን ኢሜልና password ኣችሁን ጽፋችሁ ያዙት፣ በጭንቅላታችሁም ያዙት። ስልካችሁ ቢጠፋም ቢያልግም ምንም ቢል ራሱ ሌላ ስልክ እንኳን ብትከፍቱ እዛ ላይ ኢሜልና password አስገብታችሁ ስትሰሩ ራሱ ቻናላችሁን ይመጣል ማለት ነው። ስለዚህ password እና ኢሜላችሁ ለሌላም ሰው ማሳየት የለባችሁም፣ እናንተም ልትረሱት አይገባም ማለት ነው። ስለዚህ አሁን የተወለድኩበት ዓመተ ምህረት ካስገባ በኋላ ወደዚህ አምጥቶኛል ማለት ነው። ስለዚህ ከነዚህ አንዳቸውን እመርጣለሁኝ። ለምሳሌ ወይ አንደኛውን ሁለተኛውን እመርጣለሁ። እሺ፣ አሁን ሁለተኛውን ከመረጥኩ ማለት ነው። አሁን እናንተ እዚህ ጋር ራሳችሁ አይደለም የምትጽፉት፣ ኢሜል ራሱ ነው የሚያመጣላችሁ። አሁን የተወለዳችሁበትን ዓመተ ምህረት ጽፋችሁ ስትገቡ እሱ እዚህ ጋር ኢሜል ያመጣላችኋል። ከነዚህ አንዱን ምረጡ። ግን አሁን አንደኛው ላይ ብትመርጡ ወይም ሁለተኛ ብትመርጡት ወይ በጭንቅላታችሁን ያዙት አሊያም ደግሞ ጽፋችሁ በወረቀት ያዙት። ልትረሱት በጭራሽ አይገባም ማለት ነው። እሺ፣ አሁን እኔ ሁለተኛውን እመርጣለሁኝ፣ ግን አንዴ ጽፌ ሊያዘው። እሺ፣ እኔ ያው ለጊዜው ለእናንተ ለማሳየት ስለሆነ ችግር የለም። እሺ፣ okay፣ ሁለተኛው ላይ እነካለሁኝ። ሁለተኛው ከነካሁ በኋላ ደግሞ እዚህ ጋር መጣና ራሱ ነው የሚመራችሁ። በጣም ቀላል ነው። እዚህ ጋር ደግሞ password ይፈልጋል ማለት ነው። እሺ፣ ይህንንም እንደዛው password ኣችሁንና ኢሜይላችሁ ወይ በጭንቅላታችሁን ያዙት save አድርጋችሁ፣ አሊያም ደግሞ በወረቀት ነገር ጽፋችሁ ያዙት ማለት ነው። መርሳት የለባችሁም። ስልካችሁ ቢበላሽ ቢጠፋ ምን ቢል ሌላ ስልክ ከፍታችሁ ራሱ password ና ኢሜይል በማስገባት መስራት ትችላላችሁ። ስለዚህ እዚህ ጋር እኔ ማንኛውንም እናንተ የምታውቁትን የማትረሱትን ኢሜይል ስጡት። እዛ ላይ ኢሜይል እራሱ ነው የሚያመጣላችሁ ማለት ነው። እዚህ ጋር ደግሞ password ደግሞ በራሳችሁ የማትረሱት፣ ለምሳሌ እኔ ስንት ልስጠው?
1 2 3 4 5 6 7 8፣ ከ1 እስከ 8 ነው። እሺ 8 ብሰጠው ይቀበል ይሁን? እሺ እምቢ ብሎኛል። አሁን ይሄ አውቄ ነው እስከ 8 ብዬ ያስገባሁት። የማይቀበላችሁ ከሆነ እንደዚህ ብላችሁ እንዳትደነግጡ ደግማችሁ ሌላ እንድትሞክሩ ብዬ ነው። ግን ሌላ ፊደል ነገር ማስገባት ይኖርባችኋል። እሺ ለምሳሌ እኔ ምንድን ነው ማስገባት ያለብኝ? ይሄንን መሰላል እነካለሁ። መሰላል። ከዛ በኋላ ደግሞ 1 2 3 4 5 6። ከዛ በኋላ ደግሞ ይሄን እነካለሁ። ብትፈልጉ ቁጥር ብትፈልጉ ፊደል የፈለጋችሁትን ብትፈልጉ በእንደዚህ አይነቶችን ማስገባት ትችላላችሁ። ስለዚህ እኔ ይሄንን እጨምርበታለሁኝ። ይሄንን ጽፌ መያዝ ይኖርብኛል እንዳረሳው ማለት ነው። ከዛ በኋላ ደግሞ ይሄ እዚህ ላይ ይሄንን ትነካላችሁ ማለት ነው። ይሄን ትነካላችሁ እንደዚህ ካስገባችሁ በኋላ አሁን ይቀበለኛል ብዬ ተስፋ አረጋለሁ። አሁን ተቀብሎኛል። እሺ እዚህ ጋር አሁን ብዙ ልጆች ባለንበት ሀገር ቁጥር ብንከፍት ዩቱብ ይቻላል ወይ የምትሉ ልጆች አላችሁ። አዎ ይቻላል። አሁን እኔ እዚህ ጋር ቁጥር አልጠየቀኝም። ስለዚህ ቁጥር ስላልጠየቀኝ እኔ እወጣለሁ ከዚህ ማለት ነው። ግን ቁጥር መስጠት ትችላላችሁ፣ የሀገር ቤት ወይም ደግሞ ያላችሁበት ሀገር ማለት ነው። እና ያለንበት ሀገር ቁጥር ብንሰጠው በኋላ ችግር የለውም ወይ ብላችሁኛል። መቀየር ትችላላችሁ አገርም ስትገቡ ማለት ነው። ስለዚህ ከዚህ ወጥቼ ደግሞ ይሄን እነካለሁ ማለት ነው። እዚህ ጋር ታች ያለችዋን ይሄንን አይታችሁ አይደለ? ቆይ በዚህ ላሳያችሁ። እቺን ትነካላችሁ ማለት ነው። አያችሁ ቅድም የጻፍኩት ስሜን መጥቷል ማለት ነው። ይኸው ሀገሬ ሀገሬ ብሎ መጣልኝ። ስለዚህ ምንድነው አሁንም ማድረግ ያለብኝ? ይሄንን እነካለሁ ማለት ነው። ይሄንን ስሜ እዚህ ጋር አይታችሁ አይደለ? ስለዚህ ይሄን ምንም ነገር ሳነካ ይሄን እነካለሁ ማለት ነው። አሁንም ደግሞ ወደዚህ አምጥቶኛል። እንደዚህ ነው አይደለ? አሁን ወደዚህ አስገብቶኛል መልሶ እንደዚህ ወደ ታች ወረድ ወረድ ትሉና ማለት ነው። እችን አይታችኋታል። እችን ትነካላችሁ ማለት ነው። ይሄንን ትነካላችሁ ማለት ነው። ግን እኔ አሁን ይሄን ተጭኜ ስገባ ወደ ኢሜሌ ስለሚወስደኝ ኢሜሌ መሸፈን አለብኝ። ይሄን ተጭናችሁ ትገባላችሁ ማለት ነው። እሺ ጓደኞቼ ያንን ተጭኜ ስመጣ ደግሞ ወደዚህ አምጥቶኛል ማለት ነው። ስለዚህ ምንድነው የማደርገው? እዚህ ከመጣሁኝ በኋላ አሊያ አሊ ብዬ ነው ስሜን የቀየርኩት ማለት ነው። ስለዚህ ላሳያችሁ ነው፣ ይቅርታ፣ አሊያ አሊ። አሁን ይሄ ቅድም ለእናንተ ለማሳየት የከፈትኩት ነው ማለት ነው። ስለዚህ አሁን ይኸው ሀገሬ የሚለውን እዚህ ጋር መጥቶልኛል ማለት ነው። ሀገሬ ሀገሬ የሚለው ይሄ ሌላ ቀን የከፈትኩት ነው ማለት ነው። እዚህ ጋር ደግሞ ሀገሬ የሚለውን አሁን የሰጠሁት ስም ወደዚህ መጥቶልኛል ማለት ነው። ስለዚህ ይሄንን እጫናለሁ ማለት ነው። አያችሁ አሁን ሀገሬ የሚለውን ተጭኜ ስመጣ ቻናል ከፈትኩ ማለት ነው። በቀላሉ ይኸው በቀላሉ YouTube ቻናል እኔ ከፍቻለሁ ማለት ነው። ስለዚህ አሁን እንዴት ነው ስሜን መቀየር ብፈልግ ደግሞ እንዴት ነው ስሜን መቀየር የምችለው? ለምሳሌ ይሄንን ተጭናችሁ ትገባላችሁ ማለት ነው። ስሜን መቀየር ከፈለኩኝ ከዛ በኋላ እዚህ ጋር እስክሪፕቶ ምልክት አለ። አንዴ ተመልሼ ወጥቼ ላሳያችሁ ግራ እንዳትጋቡ። ይሄው ስማችሁን መቀየር ከፈለጋችሁ እዚህ ጋር ያለውን ስማችሁን መቀየር ከፈለጋችሁ ማለት ነው። ግዴታ ግን አይደለም። ስማችሁን መቀየር ከፈለጋችሁ ምንድነው የምታደርጉት? እዚህ ጋር እስክሪፕቶ ምልክቷን አለች፣ እችን ትነካላችሁ። ለምሳሌ እኔ ይኸው ከዛ በኋላ መልሳችሁ ይሄ እስክሪፕቶን ትነካላችሁ። ከዛ ደግሞ እንደዚህ ነካ በእጃችሁ ታደርጉትና እዚህ ጋር ታጠፋላችሁ። ከዛ ለምሳሌ ሌላ ስም ብሰጠው ለምሳሌ ቢ خلاص ይሄንን ሰጥቼዋለሁ። እዚህ ጋር ደግሞ okay አደርገዋለሁ። ስም መስጠት ከፈለጋችሁ ማለት ነው። ግን መቀየር ካልፈለጋችሁ ደግሞ የቅድሙ ቦታ እዛኔ የምትፈልጉትን ስም በዛው መስጠት ትችላላችሁ። Profile ደግሞ መቀየር ከፈለጋችሁ ይኸው profile ኣችሁን ከዛ እኔ አሁን ጋላሪ ውስጥ መግባት የምችለው እሺ፣ ጋላሪ ውስጥ ልግባ። እንደዚህ ነካ ስታደርጉት ይመጣላችኋል ማለት ነው። ይኸው እዚህ ጋር ፎቶ ቤት ጋላሪ እገባለሁ ማለት ነው። ከዛ ፎቶ እሰጠዋለሁኝ ማለት ነው። ስለዚህ አሁን እዚህ ጋር መታየት የሌለባቸው ፎቶዎች ስላሉ እንትን ብየዋለሁኝ። ይሄንን እመርጥለታለሁ። ለምሳሌ ይሄ ልምረጥ። ከዛ በኋላ እንደዚህ አስተካክለዋለሁኝ እንደዚህ በምትፈልጉት size። ከዛ በኋላ እችን save ታደርጋላችሁ። አያችሁ አሁን profile ኤን ቀየርኩ ማለት ነው። አያችሁ profile ኤን ቀየርኩ ማለት ነው። አሁን ቪዲዮ እንዴት share እንደምታደርጉ ደግሞ ላሳያችሁ። በቃ ጨርሰናል። ይሄንን ትነካላችሁ አይደለ? እችን ቀስቷን ትነካላችሁ ማለት ነው። ቀስቱን ከነካችሁ በኋላ እችን ትነካላችሁ ቪዲዮ share ለማድረግ ማለት ነው። ቪዲዮ share ለማድረግ ቆይ ላሳያችሁ በድጋሚ። ቪዲዮ share ለማድረግ እችን መደመር ምልክቱን ትነካላችሁ። ከዛ በኋላ ሁለተኛ ላይ ያለውን ትነካላችሁ ማለት ነው።
አሁን እዚህ ጋር አያችሁ፣ እነዚህን እኔ ለዩቱብ ቻናሌ ላይ ብትገቡ እነዚህን አሉ ማለት ነው። ለዩቱብ የሰራኋቸው ቪዲዮዎች ነው። አሁን ይህንን የትኛውን ላስተላልፍ? ለምሳሌ ይህንን ለምሳሌ ዝም ብዬ ላስተላልፍ። ይህንን share ላርገው ማለት ነው። ይህንን share ላርገው። ይህንን መርጫለሁ። ከዛ እዚህ ጋር እመጣለሁኝ። ደቂቃውን እንደማይሄድባችሁ ተስፋ አረጋለሁ። ከዛ እዚህ ጋር ርዕስ እሰጠዋለሁኝ። ለምሳሌ ርዕስ መስጠት እፈልጋለሁ። ለምሳሌ ነው እዚህ ጋር አይደለም፣ sorry፣ እዚህ ጋር ርዕስ እሰጠዋለሁኝ። ለምሳሌ ምንድን ነው በቃ ዝም ብዬ በኋላ delete ስለማደርገው ሰላም ልበል፣ ሰላም። ከዛ ከታች እዚህ እቺን ስክሪፕቶ ምልክቷን ደግሞ እንደዛው ነካ አደርገዋለሁኝ እንደዚህ። እዚህም ደግሞ ግዴታ ሁለት ቦታ ነው ሰላም። ከዛ ደግሞ ከዚህ ደግሞ ዝም ብዬ እወጣለሁኝ። ይችን ቀስቷን ትነኩና ትወጣላችሁ ዝም ብላችሁ። ከዛ በኋላ እዚህ ጋር save የሚለውን ትነካላችሁ። በቃ ቪዲዮ share ለማድረግ እችን ለትልቅ ለትንሽ ይላችኋል። እናንተ ለትልቅ ከሆነ okay፣ ለትንሽ ከሆነ እሺ። አሁን ይሄ ለትልቅ ነው። ስለዚህ እችን እነካለሁኝ። ከዛ እዚህ ጋር save አደርገዋለሁ ማለት ነው። አሁን ወደ ዩቱብ share ይሆናል ማለት ነው። አያችሁ፣ ወደ ዩቱብ share እየሆነ ነው ማለት እየሄደ ነው። ስለዚህ እኔ ዩቱብ ቻናል ከፍቻለሁ ማለት ነው። ይኸው ዩቱብ ቻናል ከፈትኩኝ በቀላሉ ማለት ነው። ዩቱብ ቻናል እንደዚህ በቀላሉ መክፈት ትችላላችሁ። አሁን እሺ፣ አሁን የለቀኩት ቪዲዮ የት አለ? ይሄ profile ተጭኜ ልግባ እስቲ ልየው። እዚህ ጋር ይሄንን ነው ነክቼ የምገባው። እሺ no፣ ይሄንን አይደለም። ለምን ከዚህ ቀለል ባለው መልክ ከገባለሁኝ። ይሄንን እነካለሁኝ። ከዛ በኋላ እችን እነካና የሰራሁትን ቪዲዮ አየዋለሁኝ። ይሄው አሊያ ሌላ ቪዲዮ share አድርጌያለሁኝ እዚህ ጋር ማለት ነው። በዚህ መሰረት ውድ ጓደኞቼ ዩቱብ ቻናል መስራት ትችላላችሁ ማለት ነው። በቀጣይ ደግሞ ብዙ ልጆች የጠየቃችሁኝ thumbnail፣ intro እንዲሁም ማስታወቂያም እንዴት እንደምታስገቡ አሳያችኋለሁኝ። ያው የጠየቃችሁኝ ልጆች አላችሁ። ኢንሻአላህ በቀጣይ part ይዤላችሁ እመጣለሁ ማለት ነው። አብዛኛው ልጆች ደግሞ ዩቱብ ቻናል አይከፍልም ብላችሁ የምትሉ ልጆች አላችሁ። መቀየር አለብኝ የራሴን ቻናል ልቀይረው። ይኸው አሁን ወደ ራሴ ቻናል መጥቻለሁ ማለት ነው። ቀይሬዋለሁኝ። ግን እናንተ ቻናል መክፈት ከፈለጋችሁ በዚህ እኔ ባሳየኋችሁ መልክ መክፈት ትችላላችሁ። ብዙ ልጆች ደግሞ ዩቱብ ቻናል አይከፍልም ውሸትሽን ነው የምትሉ ልጆች አላችሁ። No፣ ይከፍላል። حبايبي እኔን ስሙኝ፣ ይከፍላል። አንዳንዶቹ አይከፍልም፣ ድካም አለው፣ ተስፋ ያስቆርጣል ምናምን ይሏቸዋል ማለት ነው። በእርግጥ 4000 ሰዓትና 1000 subscribe እስከምትሞሉ ድረስ ድካም በእርግጥ ይኖረዋል ማለት ነው። በተለይ ለሰዓት ማለት ነው። ነገር ግን ተስፋ መቁረጥ የለባችሁም። አረብ ቤት ሆናችሁ ብዙ ስራዎችን መስራት የምትችሉ እህቶች አላችሁ። በተለይ በአሁኑ ሰዓት ምግብ በጣም ይታያል። ምግብ ስራ፣ ኬኮች፣ የተለያዩ ነገሮች እና የምትሰሩ እህቶች ክፈቱና ሰርታችሁ ቪዲዮ እኔ ባሳየኋችሁ መልክ share አድርጉት ማለት ነው። እያደረጋችሁ መስራት ትችላላችሁ። Sorry። ሌላው ደግሞ ይሄንንም ያልገባችሁ ልጆች ካላችሁ እንግዲህ በቴሌግራም ቻናሌ ኑ፣ እኔ በውስጥ በደንብ አስረድቼ እንድትከፍቱ አደርጋለሁ ማለት ነው። የቴሌግራም ቻናሌን በ link ኡ ላይ አስቀምጥላችኋለሁኝ፣ ከ comment ስር ላይ አስቀምጥላችኋለሁኝ። Sorry፣ በዛ ተጭናችሁ ወደ ቴሌግራሜ መምጣት ትችላላችሁ። እኔ ደግሞ የቻልኩትን ያወቅኩትን ለእናንተ ለማሳወቅ ምንም የሚደክመኝ ወይም ደግሞ የሚሰለቸኝ ነገር የለም። ኢንሻአላህ እኔም የመጣሁበት ስለሆነ ስለዚህ ከፍታችሁ ስሩ ለማለት እወዳለሁኝ። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። የደውል ምልክቱ ደግሞ ከተጫናችሁ ምለቃቸው ቪዲዮዎች ወደ እናንተ ይደርሳሉ ማለት ነው። ውድ ተመልካቾች የነበረን ቆይታ ይህንን ይመስላል። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። በሌላ ጊዜ ደግሞ ቪዲዮ ከሰራችሁ በኋላ ፊት ለፊት የሚቀመጠውን thumbnail፣ ይሄ ስም ወይም ደግሞ የሆነ ፎቶ አለ አይደለ? በፊት ለፊት የሚቀመጡ ፎቶዎች thumbnail ይባላል። እሱን እንዴት አድርጋችሁ እንደምትሰሩ በቀላሉ አሳያችኋለሁ ማለት ነው። ይህን ከከበዳችሁ በቴሌግራሜ በ link እንድትመጡ ኢንሻአላህ። ሰላም ሁኑልኝ።